እንግዲህ በዚህ መልኩ spring roll ኤን ጠብሼ ጨርሻለሁኝ ማለት ነው። መጀመሪያ ቂጣ ስላደረግኩኝ ሙሉ ለሙሉ የዘይቱን ሙቀት ኃይሉን ስለወሰደው ቆንጆ ቡኒያማ ሆኖ ይህን የመሰለ የሚያምር color ሰጥቶት በስሎልኝ ጨርሻለሁኝ ማለት ነው። ሰላም ውድና የተከበራችሁ የአበርጌ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንግዲህ ዛሬ ባበርዬ ቤት ማለት ነው ሀና ነኝ ማለት ነው። ባበርዬ ቤት ዛሬ ብቅ ብያለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁትኝ የ spring roll አሰራር ነው ማለት ነው። እንግዲህ spring roll ብዙ ጊዜ አረቦች ቤት ወይም በጾም ጊዜና ለራት በብዛት ይሰራል ማለት ነው። በጣም የሚወዱት ምግብ ነው። እንግዲህ የእሱን አሰራር ነው ዛሬ የማሳያችሁ። ብዙ አይነት አሰራር አሉ። ከሱ ውስጥ አንዱን አሰራር እኔ የምሰራበትን መንገድ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ይሄ እዚህ ጋር የሳውዲ ጅብን ነው። በጣም ጨዋማ ስለሆነ ትንሽዬ ለብ ያለ ውሃ ውስጥ እንትን ብዬ እያስቀመጥኩት፣ ምክንያቱም ጨውን እንዲያጠፋልኝ ማለት ነው። ውሃ እየቀያየርኩኝ ነበር። ሁለት ጊዜ ቀያይሬ ከዛ ወንፊት ላይ አድርጌዋለሁ ውሃው እንትን እንዲል ማለት ነው። በኋላ ደግሞ ውሃማው ጅብኑ ውሃ ስለሚይዝ ትንሽዬ በሶፍት አድርቄዋለሁኝ ማለት ነው። በኋላ ቂጣው ልስልስ ብሎ እንዳይቆራረስብኝ፣ ምክንያቱም ደረቅ ያለ ነገር ስለሚፈልግ ማለት ነው።
እንግዲህ ለድምጼ ምር ነው የሚባለው። ድምጼ በጣም ወፍሯል። ጉንፋን ይዘኝ ነው መሰለኝ። ስለ ድምጼ ግን በጣም ይቅርታ ጠይቃለሁ ማለት ነው። እንግዲህ ድንቹና እንትኑን እንደዚህ
ድንች የማደርግበት ያው ጨው ብዛት ስላለው የጨውን መጠን እንዲቀንስልኝ ነው ማለት ነው።
እንደምታዩት የበቆሎ እሱ አለኝ፣
ድንቹን የተጠቀምኩት
ማለት ነው። ግዴታ ከድንቹ ጋር ድንች ነው የተጠቀምኩትኝ። ያው ጅብኑ ጨዋማ ስለሆነ
እንግዲህ ድንቹን እንደዚህ አድርጌ በዚህ ፈቀፍቀዋለሁ። እንግዲህ ቢከተፍም እንትን የሚል እንትና ችግር የለውም።
ጨው የተጠቀምኩ
ግን ያው ሲፈቀፈቅ ደግሞ እኩል ስለሚቀላቀል በዚህ መልኩ እኔ እንደዚህ ሰፋ ያለ እቃ ላይ አደርገዋለሁ ማለት ነው።
በብዛት ጨው ይጠፋልና በነናና
በኋላ ነናና በቆሎ ደግሞ 500 ግራም ነበር የተገዛ፣ እኔ ግን 250 ግራም ነው የተጠቀምኩበት ማለት ነው። በጣም ትንሽ ነው ብዛት።
ስለማቀላቅለው ለማቀላቀል እንዲመቸኝ ትንሽ ሰፋ ያለ እቃ ውስጥ ነው የማደርገው ማለት ነው። እዚህ ጋር ነዕና አለኝ።
እዚህ ጋር ነዕና አለኝ ማለት ነው። ያው ነዕናውን ራሱ አጥቤ አድርቄዋለሁ ማለት ነው። ውሃ መኖር የለበትም። እንደዚህ
ሳምንት በላይ ራሱ ይቀመጣል ማለት ነው።
ስንሰራ ውሃ መኖር የለባቸው ማለት ነው። የምንሰራባቸው እቃዎች እንደዚህ ነዕናውንም በሶፍት አድርቄዋለሁ። ብዙ ጊዜ ነዕና ራሱ አጥቤ እንደዚህ በቃ ሳስቀምጠው ከሳምንት በላይ ይቆይልኛል ማለት ነው።
በጣም ቆንጆ ነው።
እንደዚህ አድርጌ በጣም አድቅቄ ከትፈዋለሁ ማለት ነው። ምክንያቱም በደንብ ካልደቀቀ ዝም ብሎ እንትን ብሎ ስለሚታይ spring roll ላይ ትናንሽ ሆኖ
ብዙ ጊዜ ግን ያው ተዘውትሮ የሚሰራውና የብዙ አይነት አሰራሮች ስላሉ እኔ እንግዲህ በዚህ ነው። በሌላ አይነት ጅብንም አለ ማለት ነው። በሱ ይሰራል። ይሄ ሴትዬ በጣም ነው የምትወደውና በዚህ ነው እኔ የምሰራላቸው ማለት ነው።
እንደምታዩት በጣም ነው የደቀቀልኝ ማለት ነው።
በቆሎ ደግሞ 500 ግራም ነበር የተገዛ፣ 200 ግራም የተጠቀምኩት ማለት ነው። ብዙ ነው ያው ጨው ምናምን ጅብኑ ስላለው ለዛ ነው
እንግዲህ በዚህ ካደረግኩ በኋላ ያው እንደተለመደው በደንብ አድርጌ ነው ድንቹም ቺዙ ማለት ነው፣ በቆሎውም ነዕናውም አንድ ላይ እንዲቀላቀል በደንብ አድርጌ አቀላቅለዋለሁ ማለት ነው።
ነው ማለት ነው። የጨመርኩላቸው
በጣም ያምራል። የምንድን ነው አይብ እና ጎመን አይመስልም። ትንሽ የበቆሎ እንትን በቆሎ ይላል፣ አይብ በጎመን ይመስላል።
እናንተ እንግዲህ በተመቻችሁ አሰራር መስራት ትችላላችሁ። እኔ በዚህ መልኩ ነው የምሰራላቸው ማለት ነው።
እንግዲህ እኔ እዚህ ጋር ብዙ ጊዜ የምንሰራው በቆሎ አንጠቀምም ነበር እና እዚህ ጋር ጨው ጅብኑ በጣም ጨው ስላለው ድንቹን ራሱ በራሴ ነው የምጨምርበት ማለት ነው። ምክንያቱም ጨዋማ ስለሆነ ውሃ ውስጥ ብቻ አድርጌ እንዲሰራላቸው ነው የምፈልገው።
ስጠቀልለው ባህሪ
ግን ጨው በጣም ብዙ ስለሆነ እኔ ድንች አደርግበታለሁ ማለት ነው።
ምክንያቱም እንዲከር ነው ይሄ ቂጣው።
እዚህ ጋር ደግሞ የዚህ የ spring roll
በጣም በጣም ስስ ነው።
ይሄን ይመስላል ማለት ነው። ቂጣው በጣም ስስ ነው።
እንግዲህ እኛ ጋር በብዛት ስላሉ ሁለት እሽግ ነው የሚሰራው ማለት ነው። እዚህ ጋር በዚህ አይነት ከሰራው ደግሞ ግማሹ ደግሞ በሌላ ነው የምሰራው፣ አንዱን እሽግ ማለት ነው። እና ብዙ በብዛት ነው የምሰራው፣ በጣም ስለሚወዱት እንትኑም ራሱ size ኡም ራሱ የ spring roll ኡ በጣም ትናንሾች ስለሆኑ ትላልቅ ስላልሆነ ቢያንስ አንድ ሰው ሶስት አራት ስለሚበላ አንዱ እሽግ ስለማይበቃ እኔ በብዛት ስለምሰራ በትንሹ አሳያችኋለሁ ማለት ነው። እንግዲህ የምጠቀልለው እንደዚህ ነው። ብዙ ጊዜ አጠቃለሉ ቀላል ነው። ያው ትንሽዬ እንደዚህ ሰርተን ጠቅልለን ስንትን ስንል ደግሞ ዝም ብለን ክፍት ስናስቀምጠው በኋላ ዘይት ስንጠብስ በጣም ነው የሚያስቸግረው ማለት ነው። ጅብኑ እየወጣ በጣም ይንጣጣል እና እዚህ ጋር ትንሽዬ ዱቄት በውሃ በጥብጬ ነው ማለት ነው። ማጣበቂያ ልክ እንደ ሳምቡሳ፣ ምክንያቱም ታልተጣበቀ በኋላ ስለሚፈታና ዘይቱ ላይ በጣም እንትን ብሎ ስለሚፈናጠር ግዴታ በትንሽዬ ዱቄት በጥብጬ ማጣበቅ አለብኝ ማለት ነው። እንግዲህ በዚህ መልኩ ሁሉንም ጠቅልዬ እጨርሳለሁኝ ማለት ነው። ያው ጓንት የለበስኩት ጅብኑ ከተረፈ እንኳ እንዲቀመጥ ብዬ ነው። ምክንያቱም ማንኪያውን በእጄ ስለምነካ ግዴታ እንደዚህ ያሉ ነገሮችን ስንሰራ ጓንት መልበስ አለብን ማለት ነው። ምክንያቱም ጅብኑ ሊተርፍ ስለሚችል መጣል የለበትም ማለት ነው። ተቀምጦ በቂጣ ምናምን መብላት ስለሚችሉ እንደዚህ ጓንት ለብሰን ብንሰራ የተሻለ ነው ብዬ አስባለሁ ማለት ነው። እኔ እንደዚህ የሚበላሹ ነገሮችን በጓንት ነው የምሰራ ማለት ነው። ምክንያቱም እንትን እንዳይሉ። የቂጣው ስስነቱ ግን በጣም ነው የሚገርመው። በጣም ስስስ ነው። እንግዲህ ቶሎ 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 ካልጠቀለልነው ንፋሱ ራሱ ኮቾሮ ነው የሚያደርገውና በጣም ስለሚያደርገው ስንጠቀልል ቶሎ ቶሎ መጠቅለል አለብን ማለት ነው። እንደዚህ ስንጠቀልል እንግዲህ በደንብ አድርገን ጠበቅ አድርገን መጠቅለል አለብን ማለት ነው። በኋላ ዘይት ውስጥ ስለሚፈታ በደንብ አድርገን ጥብቅ አድርገን ስንጠቀልለው ማለት ነው። እንግዲህ እንደዚህ በዚህ መልኩ ሁሉንም ጠቅልዬ ጨርሳለሁ ማለት ነው። እንግዲህ አሁን ሁሎችንም ጠቅልዬ ስለጨረስኩኝ ያው ዘይት ነው ማግለው ማለት ነው። ዘይት እንግዲህ በዛ ያለ ዘይት ነው የሚፈልገው። ምክንያቱም ትንሽዬ ከሆነ ጅብኑ እንትን ስለሚፈታብን ግዴታ ዘይት በዛ አድርገን ነው የምንጠብሰው ማለት ነው። እንግዲህ እዚህ ጋር የዘይቱን ሙቀትና የዘይቱን እንትን እንዲወስድልኝ መጀመሪያ ዝም ብዬ ቁርስ አድርጌ ቂጣ ነው የማደርግበት ማለት ነው። ልብልብ አድርጎት እንትን spring roll ኤን እንዳያጠቁርብኝ የመጀመሪያውን ኃይሉን የዘይቱን እንትን ቂጣው ይወስድልኝና ቂጣው ጠቆር ብሎ ይወጣል ማለት ነው። እንግዲህ በዚህ መልኩ አድርጌ ቶሎ ቶሎ እያንገለባበጥኩኝ አበስለዋለሁ ማለት ነው spring roll ኤን።
እጃችሁን ደግሞ ቀስ እያላችሁ ማለት ነው። ዘይት በጣም መጥፎ ነው እንዳይፈነጠር፣ በጣም ይፈነጠራል ጅብኑ አብሶ እንትን ካለብን። እንግዲህ spring roll ኤን በዚህ መልኩ ሰርቼ ጠብሼ ለምግብነት ማለት እንግዲህ አሁን ሊሄድላቸው ተዘጋጅቷል ማለት ነው። በዚህ መልኩ ነው ሁለት ሳህን ነው የምሰራላቸው እና እንግዲህ አንደኛው በዚህ መልኩ ሰርቼ ጨርሻለሁኝ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁኝ የ spring roll አሰራር ነው ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም ያርግልን። እንግዲህ ላበርዬም ሀሳብ አስተያየት ለምትሰጡ ከልብ አድርገን እናመሰግናለን። ቻው ቻው።